ያጀበ ሲበተን ቀና ብዬ ሳይ አላጣም አንተን፣ አላጣም አንተን፣ አላጣህም አንተን፣ አላጣህም አንተን፣ አላጣህም አንተን። እኔ ያለኝ ወዳጅ የማይከዳ፣ ኑሮ ቢሆን ምድረ በዳ፣ የቀረበ ሲርቅ ያጀበ ሲበተን ቀና ብዬ ሳይ አላጣህም አንተ፣ አላጣህም አንተ። አለኝ ወዳጅ የማይከዳ፣ ኑሮ ቢሆን ምድረ በዳ፣ የቀረበ ሲርቅ ያጀበ ሲበተን ቀና ብዬ ሳይ አላጣህም አንተ፣ አላጣህም አንተ፣ አላጣህም አንተ፣ አላጣህም አንተ፣ አላጣህም አንተ፣ አላጣህም አንተ፣ አላጣህም። አለኝ፣ አለኝ ወዳጅ የማይከዳ፣ ኑሮ ቢሆን ምድረ በዳ፣ የቀረበ ሲርቅ ያጀበ ሲበተን ቀና ብዬ ሳይ አላጣህም አንተ፣ አላጣህም አንተ፣ አላጣህም አንተ፣ አላጣህም አንተ። አይሆንም ስል ሆነ፣ አይነጋም ስል ነጋ፣ አልደርስም ስል ደረስ፣ በብዙ በረታው በሱ ስለተያዝ፣ በብዙ በረታው በሱ ስለተያዝ፣ በብዙ በረታው በሱ ስለተያዝ፣ በብዙ ጀገንኩኝ በሱ ስለተያዝ፣ በብዙ በረታው በሱ አይሆንም ስል ሆነ፣ አይነጋም ስል ነጋ፣ አልደርስም ስል ደረስ፣ በብዙ በረታው በሱ ስለተያዝ፣ በብዙ በረታው በሱ ስለተያዝ፣ በብዙ አረፍኩኝ በሱ ስለተያዝ፣ በብዙ አረፍኩኝ በሱ ስለተያዝ። ከባርነት መንደር ያወጣኸኝ፣ እስራቴን ፈተህ ለለቀከኝ፣ ምስጋናዬ ይኸው አንተ ጌታ፣ እንዳንተ አላየሁም የበረታ፣ የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን በጨለማ፣ የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን በጨለማ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ፣ እግዚአብሔር ብርሃኔና፣ እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ። ከባርነት መንደር፣ ከባርነት መንደር ላወጣኸኝ፣ እስራቴን ፈተህ
የእግዚአብሔር ስም የተባረከ ይሁን። አባቢ ተባረክ። እግዚአብሔር የተባረከ ይሁን። ባለፈው አባቢ እግዚአብሔር ሀሳቤን አስቀየረ ብሎ የጠላት አዋጅ ተሻረ፣ የሞት አዋጅ ተሻረ እያለ በጣም ይናገር ነበር የእግዚአብሔር መንፈስ። ያኔ ምንም አልተፈጠረም እኛ ጋር ማለት። ከዛ እሮብ ዕለት ማታ ደውሎ sister faint ነቀለች ስልክ እያናገረች እና ለአባቢ ደውለሽ ይጸልይላት አሉ። እሺ ብዬ ከዛ ለአባቢ ነገርኩት። የጸለይላት ነበረ።
ወደቀች፣ አትንቀሳቀስም።
አዎ። ምንም በቃ ሐኪም ቤት ሲወስዷት በቃ ተስፋ የላትም፣ አትድከሙ። እንደውም አንደኛው ሐኪም ቤት ሲሄዱ መድኃኒት እንትን ብለውላት ብር አልቀበላችሁም አተርፍም ብለው መለሷቸው።
አተርፍም፣ ብር አልቀበልም
በዛን ሰዓት እየተጸለየ ነበር እና ልክ እዚህ ከመጣው በኋላ አባቢ እንደገና እግዚአብሔር መንፈስ የታመመ ሰው ነው የተባለው። ከዛ እኔ ወጣሁኝና ለሲስተር ተጸለየ።
የት ነው ያለችው ሴትዮዋ?
አርባ ምንጭ። በቃ አብቅቶላታል፣ ሞታለች፣ አተርፍም ነው የተባለው ማለት ነው። ስለማተርፍ ስለሞተች አንቀበልም ብር ብለው ነው የመለሷቸው።
ሆስፒታል አንቀበልም አሉ።
አዎ በቃ ማለት ሞታለች ነው እነሱ ሀሳባቸው። እግዚአብሔር ግን ቀድሞ አርብ ዕለት ስሟን ጠርቶ አባቢ እዚህ የትሞ ንቂ ነሺ ብሎ
ዛሬ ያለችበት ከተማ ላይ የሚቀሰቅስ እሳት አለፈ።
አሜን።
የትም ወርቅ ትነሳ።
አሜን።
በኢየሱስ ስም የትም ወርቅ ትነሳ። አሁን ትቀስቀስ።
እንደዛ እየተናገረ እንዲህ አለ፣ እስከ እሑድ ድረስ ድምጿን ትሰሚያለሽ አለ። በዛን ሰዓት ምንም ነገር የለም፣ በቃ ጸሎት ብቻ ነው።
ሆስፒታል ነው ያለችው፣ አትንቀሳቀስ።
በቃ መጧት ወደ ቤት። ቤት መታለች። በቃ እንደምትሞት ነው። እሑድ ዕለት ራሷ ስልኳን ፕሮግራም ጨርሳ ስልኳን አየሁ። ከዛ ደነገጥኩኝና ስደውል አጋጣሚ አልተነሳ። እንደገና ቤት ከሄድኩ በኋላ በጣም አዋራች ማለት ነው። እኔ ራሴ ስታዋራኝ ደነገጥኩኝ ማለት ካለው ሁኔታ አንጻር። ከዛን አናገርኳት። እንዴት ነሽ ስላት በጣም ደህና ነኝ፣ በጣም ተሽሎኛል አለችና በሁለተኛው ግን ምን ሆኜ ነበረ ስትሞት ነው የተነሳሽው፣ እግዚአብሔር ነው የታደገሽ ብለው እዛ እግዚአብሔርን አሁን ቅዳሜ ዕለት አመስግነው ይመጣሉ ወደዚህ።
እንደዚህ አይነት ፕሮግራሞች ዘወትር አርብ ከጠዋቱ 4:30 ጀምሮ በሕያዋን ሰራዊት ተሐድሶ ቤተ ክርስቲያን የድንቅ የታምራት የእግዚአብሔር እጅ ብቻውን የሚሰራበት ፕሮግራም ተዘጋጅቶሎታል። ይምጡና በረከቶን ይካፈሉ። ይሰራል፣ ሰርቶም ያሳያል።
ቋሚ ፕሮግራሞቻችን ዘውትር ሮብ ከ11 ሰዓት ተኩል ጀምሮ ሕይወት ተኮር የሆኑ ትምህርቶችን የምንማርበት ድንቅ የትምህርት ጊዜ፣ ዘወትር አርብ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የፈውስ፣ የነጻነትና የተአምራት ጊዜ። በዚህ ፕሮግራም ላይ በተለያዩ ሕመም ውስጥ ላሉ፣ በአጋንንት ስርዓት ውስጥ ላሉ ልዩ የሆነ እጅ የመጫን የጸሎት ጊዜ ይደረጋል። እንዲሁም ዘውትር እሁድ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የአምልኮ ጊዜ። በእነዚህ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋ ይካፈሉ። ይሰራል፣ ሰርቶም ያሳያል።
ጌታ የተባረከ ይሁን። የሕያዋን ሰራዊት ተሐድሶ ቤተክርስቲያን አዲሱ የማምለኪያ ቦታ ከጎፋ አደባባይ ወደ ጀርመን አደባባይ ሲሄዱ አስፓልት ዳር ያለ ቦታችን ነው ያለነው። ኢየሱስ ክርስቶስ ጌታ ነው። ወይም ደግሞ ከጀርመን አደባባይ አቀበቱን ወደ ጎፋ አደባባይ ሲመጡ አስፓልት ዳር ያለ ትልቅ እልፍ ቦታ ታገኛላችሁ። በዚህ ቦታ መጣችሁ መጠቀም ትችላላችሁ። እንደገና ይህን አድራሻ መናገር እፈልጋለሁ። የሕያዋን ሰራዊት ተሐድሶ ቤተክርስቲያን አድራሻ ከጎፋ ወደ ጀርመን አደባባይ ሲሄዱ ቁልቁለቱን እንደወረዱ አስፓልት ዳር ያለ ወይም ደግሞ ጀርመን አደባባይ ወደ ጎፋ ሲሄዱ አስፓልት ዳር እንገኛለን። ወዳችኋለሁ። አምላኬ ይባርካችሁ።